ጤና ይስጥልን ተመልካቾቻችን፣ የአውሎ ሚዲያ ነው። እኔ በቃሉ አላምራው ነኝ። እንደምን ሰንብታችኋል? ዛሬ እንግዲህ ቆይታ የምናደርገው ከእንግዳችን ቴዎድሮስ ተክለአረጋይ ጋር ነው። ቴዲ ጋዜጠኛ ነው፣ ደራሲ ነው። የፊልምና የቲያትር ጽሁፎችን ያዘጋጃል፣ ትጽፋለህ። እንደው ማዕረግ ለማብዛት ሳይሆን ጸሐፊ ተውኔትን ብንልህ የሚከፋ አይደለም እና በአብዛኛው የምታውቁት ቴዲን በድራማ ስራዎቹ፣ በተለይ በእኛ ዘመን ልጅ ሆነን በሬዲዮ የተላለፉ በነበሩ ስራዎች ድርሰቶቹ እናውቀዋለን። ከዛም በኋላ በቲያትር፣ ከዛ በኋላ ደግሞ በተለያዩ ጋዜጦች በሚያደርጋቸው ቃለ መጠይቆችና ፍልስምና በሚለው መጽሐፎቹ ነው። ከጋዜጣው መነሻ ታደርገው ወደ መጽሐፍ ከተቀየሩትና ከዛ በኋላ ደግሞ ሆን ተብለው ለመጽሐፍ ከተሰሩት ማለት ነው። ስለዚህ ዛሬ ከቴዎድሮስ ተክለአረጋይ ጋር አብረን ቆይታ እናደርጋለን። መልካም ቆይታ እንዲሆንላችሁ እመኛለሁ። ቴዲ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም ቴዲ፣ ያው ብዙ ሰዎችን ጠይቀሃል። ብዙ ሀሳቦች ላይ ነው የኖርከው። የሀሳብ ሰው ነህ ማለት እንችላለን። እንግዲህ ዛሬ ልጠይቅህ ስነሳ አንዳች ነገር ከአንተ አዲስ ትውልድ ወይም ደግሞ ሌሎች የመንግስትም ሆነ የማህበረሰብ ጉዳዮች ላይ የሚሰሩ ሰዎች አንዳንድ ነጥቦችን ያገኛሉ ብዬ ስላመንኩ ነው። እንደ መጀመሪያ ማነሳልህ አሁን ኢትዮጵያ ያለችበት ሁኔታ፣ አሁን የምንለው ምናልባት አንድ ዓመት 2 ዓመት ጀምሮ ሊሆን ይችላል። እንዴት ነው የምታየው አንተ ከሚለውን እንነሳ እስኪ።
በመጀመሪያ ስለጋበዛችሁኝ በጣም አመሰግናለሁ። ስለተለመደ ብቻ ሳይሆን በእነዚህ ጉዳዮች ላይ ማውራት ስለምፈልግ ነው። በተገኘውም አጋጣሚ እነዚህ ውይይቶች ወደ ህዝብ እንዲደርሱም ስለምፈልግ፣ ለምን ፌስቡክ ላይ የምጠቀማቸው ነገሮች አሁን ደግሞ በተነጻጻሪ ሚዲያ ላይ ወደ ህዝብ መድረሱን ስለምፈልገው። አሁን የመጀመሪያው ጥያቄ ኢትዮጵያ ምን ላይ ናት ያለችው? ይሄ እኔም ጥያቄ ነው። እውነት ለመናገር ደስ የሚል ነገር ላይ አይደለም ያለችው። ግን አንዳንድ ጊዜ ደግሞ ምናልባት ተላፍተን ተላፍተን ይወጣልን ይሆን የሚል ዝም ብሎ ጥያቄ ነገር አለኝ። አሁን የሆነ መላፋቶች አሉ። ግን ደግሞ መላፋት ብለህ ብቻ ደግሞ ማትቶ የብዙ ዜጋ ህይወት እንደ ቀላል ነገር እየጠፋ ነው ያለው። አንዳንድ ጊዜ ማለት እኔ በዚህ አንድ ዓመት ከምናምን ውስጥ ከተለማመድናቸው ነገሮች ትልቁ የሰው ሞት ነው ብዬ ነው የማስበው። አሁን እንዲህ እንዲህ አይነት ግጭት ተነሳ፣ አምስት ሰው ሞተ ሲባል ትሰማለህ። አንድ ሰው ማለት ምን ማለት ነው? እኔ ብሞት ለእኔ ቤተሰብ ምን ማለት ነኝ? እኔ ቁጥር አይደለም የሰው ልጅ ዝም ብሎ ዘልማድ ስለሆነ ሌላ ምርጫ ስለሌለ ሁለት ሰው ሶስት ሰው ትላለህ እንጂ ወደ ህይወት ማጣት ሲመጣ ግን ቁጥር አይደለም። እዚህ ጋር 10 ሰው ከሆነ ያለ ነው የዚህ ሚዲያ ሰራተኞች 10 ነን ልንል እንችላለን። ያኔ ብትቆጠር ምንም ላይሆን ይችላል።
በኑሮ ውስጥ ቁጥር መሆን ይቻላል።
ይቻላል። በሞት ግን በተለይ እንደኛ ተደጋግፎ አብሮ ለሚኖር ማህበረሰብ፣ በቤተሰቡ ውስጥ ራሱን የቻለ ብቻው መቆም የሚችል ጥቂት በሆነበት ማህበረሰብ ውስጥ አብዛኛው እኔ በዚህ እድሜ እንኳን ሰው ላይ ተጠግቼ በምኖርበት ህብረተሰብ ውስጥ ወላጆቻችን ባልተማሩበት፣ ወላጆቻችን የራሳቸው ገቢ በሌለበት ልጄ አሁን እኔ የነጮቹ ወይም የሰለጠኑ ሀገሮች ልጄ ደርሶ ይጦረኛል ብለው አያስቡም መቼም። እኛ ወላጆቻችን ያስተማሩን እውቀት አስፈላጊ ስለሆነ ብቻም አይደለም፣ በአብዛኛው ለነገ መጦሪያቸው ጭምር እኛን አሳድገው አሳድገው ምናልባት 30 ምናምን ዓመት አሳድገው ለቀሪ ህይወታቸው ደግሞ ይጦረኛል ነገ በእድሜ ማምሻ ላይ ተገን ይሆነኛል ብለው ነው። እንዲህ አይነት ማህበረሰብ ውስጥ አንድ ሰው ሲሞት በጣም አስከፊ ነው። አንድ ሰው ሲሞት አንድ ሰው ብቻ አይደለም ብዙ ነው እና ከለውጥ በኋላ የተለማመደው ነገር ሞትን ነው። የሞትን ዜና፣ ሞትን ብቻ ሳይሆን የሞትን ዜና ነው። አንዳንድ ሰዎች እንግዲህ አሁን ኢህአዴግ እያልኩ የቱን ኢህአዴግ እንደምጠራም አላውቅም። የኦዴፓው ኢህአዴግና የህወሓቱ ኢህአዴግ ብል ይሻል ይሆናል።
አዎ፣ አሁን ብልጽግና ፓርቲ ስለሆነ already
እንግዲህ ብልጽግና ፓርቲ ካለና የቀድሞውን ኢህአዴግ ካለ እንደውም ለንግግር እሱ ይመቻል።
ይመቻል።
አሁን ላይ ለምሳሌ እነዚህ ከለውጡ በኋላ የመጡ ቀውሶች አሉ፣ የመጡ አደጋዎች አሉ። አንዳንድ ሰዎች የለውጡን አምጪዎች ሲኮንኑ አያለሁ። እኔ በምንም አይነት የለውጡን አምጪዎች ልኮንን አልችልም። ይሄ ግጭትና ይሄ የእርስ በርስ አለመግባባት እንዲፈጠር የሰሩትን ሰዎች ነው እኔ የምጠይቀው። አሁን ከለውጡ በኋላ የመጡትን ሰዎች በምንድን ነው የምጠይቃቸው?
ህግ ለማስከበር ባላቸው ለዘብተኛነት ነው። ለዘብተኛነት አለ። ምንም የፍልስፍናም በለው የስብከትም በለው የምን ቃል ልንጠቀም እንችላለን። ለምን ህግ ማስከበር እንደማንችል መነጋገር ይቻል ይሆናል።
አልተቻለም።
ግን በማንኛውም መንገድ ህግ አላስከበርክም። ለምሳሌ ጠቅላይ ሚኒስትር አብይ በተደጋጋሚ ጊዜ ብለዋል፣ ከዚህ በኋላ አንታገስም። አንታገስም ካሉ በኋላ ብዙ ትዕግስት የሚያስጨርሱ ችግሮች ደግሞ ደርሰዋል። ከዛ በኋላ ብዙ ሞት ደርሷል። ለምሳሌ የቀድሞውን ኢህአዴግ ከተከሰሰበት ነገር አንዱ ለደረሱ በዜጎች ላይ ለደረሱ ችግርና እልቂቶች ተጠያቂ ሆነዋል። አሁን በለውጡ ሂደት ውስጥ ለደረሱ እልቂቶች ብለው ለደረሱ ጥፋቶች አሁን ማን ነው የሚጠየቀው? ማንም አጉራ ዘለል ከየትም ቦታ ተነስቶ የፈለገውን ያህል ህይወት አጥፍቶ ከዛ ምንድን ነው የሀገር ሽማግሌዎች ገቡበትና ነገሩ በረደ ነው፣ መብረድ ነው ዜና የሆነው ከእልቂቱ በላይ።
አዎ፣ በፎቶ በላይ አዎ።
እና ማን ተጠያቂ እንደሚሆን አላውቅም። መጨረሻ ላይ አሁን 70-80 ሰው ሞተ ከተባለ በኋላ በቀላል ትንሽ በሚመስል ግን የሆነ ዜጎቻችን ወደሙ። ከዛ ማን ነው አሁን የሚጠየቀው? መቼ ነው ይሄ ነገር?
እንደው ይቅርታ እንኳን የሚጠይቅ ሰው አዎ
ይቅርታም የለም፣ ኃላፊነት የሚወስድ የለም። የእኔ ስህተት ነው መቼም ባህላችንም ለዛ አመቺ አይደለም። እኔ ነኝ ለዚህ ጥፋት ተጠያቂም አንልም። በፖለቲካ ታሪካችን ውስጥ እንግዲህ አጋጥሞ እንደሆነም አላውቅም አንልም። እንደዚህ አሁን የባሰ ነው። ለምሳሌ እናስታውሳለን፣ የዛን ጊዜ ጠቅላይ ሚኒስትር አብይ ፓርላማ ቀርበው አንዳንድ የውጭ ዜግነት ያላችሁ ሚዲያዎች ከእንግዲህ በኋላ አንታገስም አይነት ንግግር አለ።
አዎ
ከዛ በኋላ ደግሞ ጃዋር ጥበቃዎች ሊነሱብኝ ነው የሚል አለ።
አዎ
በዚህ 80 ምናምን ወይ ደግሞ ገና ቢጠራ ብዙ የተባሉ ዜጎች አለቁ፣
አዎ ሞታችንም አንዳንዴ አይቆጠርም። አሁን ልክ እንደ ትራፊክ አደጋ ቀስ እያልን እየለመድ ነው።
አይቆጠርም። አሁን ለምደናል፣ አሁን ለምደናል።
አዎ
ስለዚህ አሁን ጠቅላይ ሚኒስትሩ የተናገሩት ንግግር ነው ጥፋት ወይስ ደግሞ ጃዋር ፌስቡኩ ላይ ለጥፎ በኋላ ያነሳቸው ፖስቶች ናቸው ጥፋት? ማን ነው አሁን ይሄንን አጣሪ የሚባል? አሁንማ አጣሪ የሚባል ነገርም ያለ አይመስለኝም።
አዎ
ማንም አያጣራም። በቃ ያልፏል። ለእንትኑ ለለውጡ መስዋዕት ሆነው አልፈዋል እነዛ ዜጎች ማለት ነው። እንግዲህ እንደ አብዮት ሊቆጠር ይችላል ስር ነቀልም ባይሆን።
አዎ
በነገራችን ላይ ብንወደውም ባንወደውም የዜጎች ሕይወት በእንደዚህ አይነት ለውጦች ውስጥ ያልፋል።
አዎ
እያዘንክም ቢሆን ትቀበላለህ።
Minimize ልታሳንሰው ሁላ።
ማሳነስ ነው እንጂ ወይኔ ወይ አንተ አንዳችን ሕይወት አደጋ ላይ ይወድቃል። ለውጥ ስለሆነ ፖለቲካም ስለሆነ ፖለቲካም እሱ ደግሞ የሰው ሕይወት ነው፣ ደም ነው። ስለዚህ አደጋው መድረሱ አይቀርም፣ ሞት መምጣቱ አይቀርም። ግን በምንድን ነው በምን ያህል መጠን ነው በቸልተኛነት ነው ምናምን የሚለው ነው።
እነዛ የሞቱ ወንድሞቻችን ወይም እህቶቻችን ለመሞታቸው ምክንያት ቢኖር ቢያንስ የሞትኩት ይህን ለውጥ ለማምጣት ነው ብሎ የሚያምን ትውልድ ቢኖር፣ ስለዚህ ለመሞታቸው ምክንያት አለመኖር ነው አንዱ የሚያበሳጨው።
አሁን እየታገሉ አይደለም። በጣም የሚያሳዝነው እየታገሉ አይደለም።
ለምንድን ነው የሞቱት የሚለውን ስንጠይቅ ማለት ነው። ቴዲ፣ አሁን እንዳነሳልኝ በዚህ መላፋት ውስጥ ሆነን የሞት ዜናዎችን መላመድ ሆነን የተጠያቂነት ጉዳይ ችግር እንዳለው ነው፣ የህግ አለመከበር ጉዳይ እንዳለው፣ ለምንድን ነው እንደዚህ የሆን ነው የሚለው ነው ዋና ሀሳብ።
አዎ
አንተ ለምንድን ነው እንደዚህ የሆነው ብለህ ታስባለህ?
እኔ ለምንድን ነው እንደዚህ የሆነው ብዬ የማስበው እንግዲህ አንድ 42 ዓመት ምናምን ሊሆነው ይችላል ይሄ ታሪክ። ለምሳሌ በደርግ ጊዜ እሴቶቻችን መጥፋት የጀመሩት በደርግ ጊዜ ነው ብዬ ነው እኔ የማምነው። ሃይማኖት የሚባል ነገር ሆን ተብሎ እንዲጠፋ ሲደረግ፣ ሽማግሌዎች እንዳይከበሩ ሲደረግ፣ አንተ አባትን ጠቁመህ ማስገደል ስትጀምር፣ ወንድምህ አንተን መጠራጠር ሲጀምር፣ ከሚስት ጋር ማታ አብረህ አንድ አልጋ ላይ ተኝተህ ጠዋት ግን በተለያየ ፖለቲካ ውስጥ ተገኝተህ አንተ በእሷ ላይ ወይም እሷ በአንተ ላይ እርምጃ ማስወሰድ ሲጀመር ያኔ እሴቶቻችን መጥፋት ጀምረዋል ብዬ አስባለሁ። ለዚህ ዋናው ነገር ደግሞ ከሀገር በላይ ፖለቲካው ትልቅ ትልቅ ቦታ ተሰጠው። ልክ አሁን ተባብሷል። አሁን ብዙዎቹ ነገሮች አሁን ተባብሰዋል ብዬ ነው የማስበው እንጂ አሁን የተጀመረ ነገር የለም። ከለውጡ በኋላ የተጀመረ ምንም አይነት ግጭትና ምናምኖች አሉ ብዬ አላስብም። ቀድሞ ሆን ተብሎ የተሰራባቸው ነገሮች ወይም ደግሞ አንዳንድ ጊዜም ለአብዮቱም ለምኑም ለለውጡ ይጠቅማሉ ተብለው ሆን ተብሎም ባይሆን የተሰራባቸውና በወቅቱ መፍትሄ ሳይፈለግላቸው አካሄዳችን ስህተት ስለነበረ፣ ለምሳሌ በደርግ ጊዜ እሁድ ቀን ስብሰባ ይጠራል። ለምሳሌ ቤተክርስቲያን እንዳትሄድ። እንግዲህ የኛ ሰው ደግሞ በሃይማኖት ውስጥ የኖረ ነው፣ በባህል ውስጥ የኖረ ነው፣ የረጅም ዘመን ታሪክ ያለው ነው። እንግዲህ ምን ያህል ልክ ይሁን አይሁን የሰው ዘር መገኛ ነን ብለን ነው የምናስበው። የሰው ዘር መገኛ ከሆንክ ብዙ ባህሎች፣ ብዙ መልካም እሴቶች አሉ ተሳስረህ የኖርክባቸው። እነሱ ነገሮች በመጀመሪያው በ66ቱ የአብዮት ጊዜ አብዮቱ ሙሉውን አብዮቱ እነዚህ ነገሮች አጥፍቷቸው አጥፍቷቸው ሄደ። ከዛ ከ83 በኋላ ደግሞ የባሰ ነገር መጣ ብዬ ነው የማስበው። እሴቶች ኋላ ቀር እንዲሆኑ ተደርጎ ይታሰብ ነበር። ለምሳሌ ስለ ኢትዮጵያ መዝፈን መዘመር እንደ ነውር፣ የኢትዮ ኤርትራ ጦርነት ዘፈኖቻችንን ስለ ሀገር የሚዘፈኑ ዘፈኖች ዶኬትም ከአቧራ ላይ ተራግፈው እንዲወጡ ያደረገው የኢትዮ ኤርትራ ጦርነት ነው። ለምን መቼም ባቷ ጭኗ ብለህ ለሀገር ለጦርነት ዜጎች ልታሰልፍ ስለማትችል ያኔ ስለ ሀገር መዘፈን ምናምን ምናምኖች የነበሩት አዲስም ባይሆኑ የነበሩት በዛም ላይ ደግሞ አዳዲስ ስራዎች መጨመር ጀመሩና ሀገር የምትለው ነገር አስፈላጊ ሳትሆን አትቀርም ብለህ እንድታስብ የሀገር አስፈላጊነት ለችግር ጊዜ እንጂ ከዛ በፊት በምንም ነገር መግባባት አንችልም።
ለችግር ጊዜም ቢሆን
በባንዲራ ላይ አትግባባም። አገር ሲባል ኢትዮጵያ ስትባል ማናት እንድትል ምናልባት የስርዓቱ ፈጣሪዎችም ራሳቸውን የገመገሙበት መንገድ ከአንድነት ይልቅ መለያየት ላይ በጣም አተኩረናል ብለው ራሳቸውን ገምግመዋል። ይሄ ቁልፉ ይመስለኛል። ምክንያቱም ይህን ቤት ነገ እንደምትለቀው የምታውቅ ከሆነ ዛሬ እነዚህ ነገሮች እዚህ ጋር የለጠፉ ምናምን አትልም። በሆነች ነገር ቀረጻ እንኳን ቢኖር በሆነች ነገር አያይዛትና ያው ነገ ስለምንለቀው ነው የምትለው እና አገር ላይ መኖር እንደዛ ሆነ። ኢትዮጵያ ውስጥ የሚኖር ወጣት አማራጭ ያጣና እድል ያጣ ወጣት ሆነ። ዲቪ እስኪደርስህ ድረስ እየጠበቅ አገር መገንባት ያለ አይመስለኝም። ግን የሆነ እድል እስክታገኝ ድረስ እዚህ መማር ስላለብህ ወይ መስራት ስላለብህ አይነት ነገር ሆነ። ብሔር ላይ ከሚገባው በላይ ተሰራበት፣ ከሚገባው በላይ። እኔ እነዋለልኝ እነዚህ ነገሮች አመጡ ሲባል መቼም መመርመር ይጠይቃል እንጂ እኔ አንድ ማይረባ ነገር እንዳመጡ ነው የምቆጥረው። የብሔር ችግር የለም ምናምን የለም ምናምን ማለት ላይሆን ይችላል። ወይ ደግሞ እኛ የቀዳንበት መንገድ የቀዳንበት መቅጃው ስህተት ነበረ ሊሆን ይችላል። የስርዓቱ ሰዎች ደግሞ ለራሳቸው የሚያዋጣቸውን ነገር መርጠዋል። ለነሱ የሚያዋጣቸው መንገድ የብሔር ጉዳይ ስለሆነ ለምሳሌ ደርግ ሲመጣ ምንድን ነው መሬት ላራሹን አወጀ፣ የከተማ ትርፍ ቦታ አወጀ፣ ስር ነቀል የተባሉ ነገሮች አመጣ።
መሰረታዊ የሚባሉ
ስለዚህ በዛ ስር ነቀል ለውጥ ውስጥ መገዳደሎቹ ምኖቹም እየቀጠሉ ደርግ ሊኖር ቻለ። አሁን ልክ ኢህአዴግ ሲመጣ ደግሞ የሆነ ነገር ማድረግ አለበት። የብሔርን ጉዳይ ሲነሳም የተነሳበት ስለሆነ እሱን በጣም ማጉላቱ ላይ ሳይሆን ችግሩ አገር የሚባለው ነገር እንዲረሳ ማድረግ። በነገራችን ላይ ይሄ ዛሬ አይደለም፣ ራሱ በእነዚህ ባለፉት 20 ምናምን ዓመታት የተለያዩ ሰዎች ባመቻቸው መንገድ ሁሉ ሲገልጹት የኖሩ ነገር ነው። ለቁሳቁስ ነገር ለህንፃ ግንባታዎች የምንሰጠውን ቦታ ለዜግነት ግንባታ እየሰጠን አይደለም፣ ለስነ ምግባር ግንባታ እየሰጠን አይደለም። በህንፃዎችና በመንገድ ደግሞ አገርና ትውልድ ሊቀጥሉ አይችሉም፣ ነገ አደጋ ይመጣብናል እየተባለ ህዝብና አንዳንድ ምሁራን፣ አብዛኞቹ ልል አልችልም፣ አንዳንድ ምሁራንም ሀሳባቸውን እየሰጡ ይሄ ዛሬ እንደሚመጣ ትናንትና ተነግሮ ነበረ። ትንቢት አይደለም፣ በ calculation የሚመጣ ነገር ስለሆነ።
መጨረሻ ላይ የኢህአዴግ አራት ድርጅቶች ሊቀመናብርት ህዝቡ ያለውን አልሰማንም፣ በሀገር ግንባታ ላይ ችግር ነበረብን የሚለውን መግለጫ የሰጡት ከነዚህ ከነዚህ ተነስተው ነው። ምናልባት እነዋለልኝ ያንን የብሔር ጥያቄ ሲያነሱ መፍትሄው በዚህ መንገድ ይሆናሉ ብለህ ታስብ ነበረ? ማለት ጥያቄውን ያነሱት ስለ መፍትሄው አልጠቆሙም። ኢትዮጵያ የብሔር ብሔረሰቦች በረት ሆናለች ወይ ደግሞ የታጎሩባት ናት አሉ። እንዴት እንፍታው የሚለው ላይ ወረቀታቸውም አያሳይም፣ ሌሎቹም ሀሳቦቻቸውም አያሳይም። የተፈታበት መንገድ ምናልባት ይሆን?
እንግዲህ ምን መሰለ፣ ለምሳሌ ልክ 66 ጋር ስመጣ አብዮቱ ጋር አሁን ሁሉም የፖለቲካ ድርጅቶች ሶሻሊዝም ነው መነሻቸው። አንዱን ጉዳይ ነው በተለያየ መንገድ እየገለጹ። ልክ አሁን ክርስትና ላይ በሺህ የሚቆጠሩ ሃይማኖቶች አሉ። አንዱን እምነት ሺዎቹ ገልጸው እንደሚከፋፈሉት ሁሉ ሶሻሊዝም ያዋጣናል ብሎ አይ የእንትኑ ነው የሚሻለን የእንትኑ ነው የሚሻለን ነው ፍልሚያ የነበረው እንጂ አገር በቀል የሆነ ስርዓት ተፈጥሮ በዚህ መንገድ ነው ገዳ ነው ለእኛ የሚያዋጣን ብሎ የተከራከረ አልነበረም። ወይም ደግሞ ሌሎች ብሔር ብሔረሰብ ያሉ የአስተዳደርና የህግ ስርዓቶቻችን እንዲህ መሆን አለባቸው የሚል ግጭትና ሀሳብ አልነበረም። ስለዚህ እነዛ በተኮረጀው ideology ላይ ነው ክርክር የነበረው። ልክ ወደዚህም ጋር ሲመጣ የብሔር አሁን ምን መሰለ ችግሩ፣ አብዛኛዎቹ ችግሮች እኮ እንዳሉ እናምናቸዋለን። እኔ እዚህ ሀገር ውስጥ የብሔር ችግር አልነበረም ብዬ ላስብ አልችልም። አለ። ግን እንዴት ነው የምንፈታው? በአንድ ትዳር ውስጥ ባል ወይም ሚስት ጋራ ችግሮች ሊኖሩ ይችላሉ። አሉ ችግሮቹ እንዳሉ ያምናሉ። ከዛ እንዴት ፈቱት ነው። አንዳንዶች መፍታት ያቅታቸውና ትዳሩ ራሱ ይፈታል። አንዳንዶች ደግሞ ተቻችለው ምንም ብለው ይህን ነገር በዚህ ብናስወግደው ብሎ ደግሞ ትዳር ይቀጥላል። አሁን በእኛ ሀገር ላይ ያንን ትዳር ጋብቻውን የሚያስቀጥሉ አይነት መንገዶችን እየተከተልን አይደለም። ከዛ ልክ የብሔር ብሔር ችግሮች አሉ፣ ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት ምናምን ምናምን ክፉ ክፉ ነገር ተቀመጠ ተቀመጠና ከዛ መፍትሄዎቹን ሁሉም ወደ ራሳቸው የእንትን ብሔር ድርጅት አይ ይሄ ብሔር ካልተጠቀመ በስተቀር ኢትዮጵያ ውስጥ የተሻለ ነገር አይመጣም ብሎ ራሱን ብቻ አልፋና ኦሜጋ አድርጎ መጣ። ሌሎቹ ድርጅቶች ደግሞ በአጠቃላይ ችግሮቹ አሉ፣ ይሄኛው ክፍል ጨቋኝ ነው ብለህ የአያቶችን ዋጋ እንድትከፍል አይነት ቅርጽ ደግሞ ማዘጋጀት ጀመሩ። ሌሎች ደግሞ ይህን በማራገብ ውስጥ ተጠመዱ። ችግሩ እንዳለ ግን ምንም ችግር የለም ልንለው አንችልም። ችግሩ እንዳለ እናምናለን። ከዛ እነዛን ችግሮች የምንወስድበት መፍትሄ በራሳችን መንገድ ሄደን ከዛ ስርዓቱን ለማኖር ደግሞ የቱ ነው የተሻለ? ለምሳሌ አንዳንድ የሚገርመው ምሳሌ ባለፈው 20 ምናምን ዓመታት ችግሮቹ አሉ ይባልና ይነገርሃል። እሺ አሁን ግን መጥቷል፣ በቃ በህገ መንግስት ደረጃ እነዛን ችግሮች ፈተናል ካልክ፣ ለምሳሌ አብዛኛው የሚሰራው አማራ ላይ ነው መቼም በቃ የአማራ ብሔር እንዲያርጉ ከዛ ሲሰራ እንደምን ተደርጎ ነው የሆነ ብሔር የሆነ ገዢ መደቦች የሆነ ችግር እንደፈጠሩ ሳይሆን አሁን አንተ 2011 ላይ ያለው አማራም የዚህ ችግር አካል እንደሆንክ ተደርጎ እንዲነገር፣ ሚስትህ የሌላ ብሔር ሰው ከሆነች አንተና እሷ መሀል ጥርጣሬ እንዲነሳ የሚያደርጉ ነገሮች እየተሰሩ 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 መጡ። ከዛ የችግሮቹ ምንጭም ስላልተነካኩ መፍትሄውም በዛ መንገድ ሊመጣ አልቻለም። እናም ደግሞ በዛ መንገድ ሊመጣም አይችልም።
አዎ ብዙ ጊዜ ቴዲ አሁን አንደኛው ካነሳው የእሴቶች መሸርሸር ነው። እሱ ከደርግ ጀምሮ ነው ብለሃል። ሞራል አለ፣ ሃይማኖት፣ እምነት አለ። ከሞራል ጋር የሚያያዘው ግብረ ገብነትም አለና ብዙ ጥያቄዎች መጽሐፎችን በዚህ ዙሪያ በብዛት የሚያጠነጥኑ ማህበራዊ ድረገጹም ላይ የምታካፍላቸው ነገሮች አሉ። እስኪ እንያቸው። እሴቶቻችን እየደከሙ ከመጡ ሃይማኖቱ የነበረው ሚና አንደኛ ሃይማኖትህን እየቀነስ ስትመጣ በተዘዋዋሪ ከዛ የሚመዘዘው እሴት እየተዳከመ ስለሚመጣ እምነቱና ሃይማኖተኛ ሀገር አንዱ በስርዓትና በፓርቲዎች ወይም ደግሞ በመንግስቶች አንዳንዴ የሚደገፍ፣ አንዳንዴ ደግሞ ላልተፈለገ ዓላማ የሚጠቀሙበት፣ አንዳንዴ ደግሞ እንዲጠፋ የሚደረግ ምሳሌ በደርግ ቅድም እንዳየነው አለ።
አዎ አዎ።
ምንድን ነው ያንተ መረዳት አሁን ባለው ሁኔታ ውስጥ ላለው ችግር የነዚህ ጉዳዮች?
እኔ እንግዲህ ሃይማኖት ለሃይማኖተኞች የተተወ አይደለም። አሁን እንዳልከው በደርግ ጊዜ ያው ስላልተቻለ ነው እንጂ ሁሉም ሃይማኖቶች ቢጠፉና ኮሚኒስታዊ አስተሳሰብ ምናልባት ደግሞ አምላክ የለም በሚለውም አስተሳሰብ ብትሄድ ይፈለግ ነበረ። እንግዲህ እሱም ማድረግ አልተቻለም። እንደውም በወቅቱ ያሉ ሰዎች የሚሉት የኢሰፓ ትልልቅ ሰዎች የሚሆኑና ያው ስለ ሃይማኖት አይሰብኩም መቼም፣ ግን የዞር አድርገው ደግሞ ልጃቸውን ክርስትና ያስነሱ ነበረ በድብቅ ይባል ነበረ።
አስነሳል።
እና መቼም ፖለቲካ ስቃይ ነው እንደዚህ። አንተ ባታምንበት ይህን ሁሉ አታረግም። በቃ ክርስትና ለምን ይነሳል? ክርስትና ስለተነሳ ነው እንዲሱ ሰው የሚሆነው ወደሚል ትሄድ ነበረ። ግን ያ ደግሞ የልብ እምነታቸው አይደለም። አፋዊው ነገር ደግሞ ፖለቲካው ነው። ፖለቲካው እንዳይቀየማቸው ስለሚፈልጉ ያው አምላክ ደግሞ አይቀየምም ተብሎ ስለሆነ የሚታሰበው በቃ ሃይማኖት የሚባለው ነገር የቤት ጉዳይ እንዲሆንና ያ የፖለቲካው ነገር ደግሞ የአደባባይ እሱ ገቢም የሚያመጣው ነገር እሱ ነው፣ የአደባባይ እንዲሆን የማድረግ ነገር ይሰራል። ከዛ በኋላ እንደውም ከ83 በኋላ አንዱ ጥሩ ነገር ብዬ የማስበው የፈለግከው እንድታምን ማድረግ።
በዛፍም እመን፣ በውሃ እመን፣ በቅጠል እመን፣ በምን እመን፣ በጠንቋይም እመን፣ እጠነቁላለሁ በል፣ ብቻ ሰው አታጭበርበር፣ ምን አትበል እንጂ እኔን እመኑኝም ብል፣ እኔ ሰብኬ እኔ ነኝ አምላክም ብል መብቴ እንደሆነ ህገ መንግስታዊ እውቅና ተሰጥቶታል። በተግባር እሱ ተሰርቷል አልተሰራም ሌላ ነገር ነው። ያን ያህል ያልተሰራበትም አይመስለኝም። የመንግስት ግን በሃይማኖቶች ጣልቃ ገብነት ደግሞ አለ። ለምሳሌ ቤተ ክርስቲያን ውስጥ ገብቶ ወጣቶች ተይዘው ሲወጡ አይተናል ባለፉት 27 ዓመት ውስጥ። ይሄ ሃይማኖት ሊያስጥልህ ወደማይችልበት ደረጃ ደረሰ። ምናልባት ለፖለቲካ ደግሞ የሃይማኖት ተቋማትን ቸል ማለት እንደማይገባ ደግሞ መንግስት አምኗል። ሃይማኖቱን እንኳን ባይፈልገው
ተቋማትን
ስታስበው ደግሞ ቀላል ቁጥር አይደለም ተቋማቱ ያላቸው። አብዛኛው አማኝ ነው በሚባልበት ማህበረሰብ ውስጥ እንግዲህ ምናልባት 80ም 90% የሚሆነው ህዝብ በአንዱም በሌላውም ወይ ክርስትና ውስጥ ወይ እስልምና ውስጥ አለ። ስለዚህ እነዚህን ሃይማኖቶች በየቤቱ የገባ የፖለቲካ አስተሳሰብ ሃይማኖቶችን ወደ ጎን አድርጎ ትቶ ሊቀጥል ደግሞ አይችልም እና መንግስት በነዛ ተቋማት እየገባ ሄደ። ከዛ ሃይማኖት የሚባለው ነገር የሃይማኖት መሪዎች እየላሉ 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 ይመጡብሃል። በትክክልም በቀልድም በምንም የምታነሳቸው መስቀል አወጣለሁ ብለው ሽጉጥ አወጡ ተብሎ እኔ ያው ቀልድ ነው ይመስለኝ፣ እንደ ቀልድ ነው የሚነገረው፣ ግን ባዶ ቀልድ ደግሞ አይደለም። እዛ ጋ የሆነ ስሜት አለ። ጳጳስ እኮ በግለሰብ የተሳደደበት ይሄ አስፈሪ ነው ለእኔ። አንድ ትልቅ የእሴት መሸርሸር ነው። አንድ ጳጳስ ምንም ያጥፋ ምንም ያጥፋ ምንም ይሆን ወይ በሌላ መንገድ በሌላ ጳጳስ እንዲተካ ማድረግ የምትችልበት እድል ካለ፣ በሌላ ሃይማኖት መሪ እንዲተካ የምታደርግበት እድል ካለ ሊሆን ይችላል። ግን እንደ ማንም ተራ ሰው ደግሞ ማሳደድ ሲጀመር ወይ ደግሞ ድንጋይ መወርወር ስትጀምር እምነቱ ሃይማኖቱ ላይ የሆነ የምታመጣቸው ነገሮች አሉ እና ፖለቲካና ሃይማኖቱ የመቀላቀል ነገሮች ኖሩት። ከዛ ለሃይማኖት ደንታ እንድታጣ ሆነ። ይሄ እንግዲህ ማህበረሰቡ በራሱ ያመጣውም ነገር ነው። እነዚህም ነገሮች በራሳቸው ደግሞ የ20 ምናምን ዓመት ታሪክ አይደለም ያላቸው።
ማህበረሰቡ ያመጣው ነው ስትል ቴዲ እኔው እስኪ ምንድን ነው የሚነው? ማለት አንድ በመንግስት መዋቅር ውስጥ ያለ አንድ ፖለቲከኛ መሆን የሚፈልግ ከወረዳ ተመልምሎ ሚኒስትር እንደሚሆነው ዲያቆን የነበረው ጳጳስ እስኪሆን ድረስ በካድሬነት ውስጥ እንዲያልፍ መንግስት ሲያስብ ማህበረሰቡ ምን ማድረግ ነበረበት ብለህ ነው የምታስበው?
ማህበረሰብ ሃይማኖቱ ላይ ያለው ነገር ጥብቅ ቢሆን ቀደም ተብለውም ከዚህኛው ስርዓት በፊትም የላሉ ነገሮች ስላሉ ነው እንጂ ማለት እንደ ምርጫ ነው እንግዲህ። ማለት ለሃይማኖታቸው የተሰዉ ሰዎች እኮ አሉ። ይህ በታሪክ ምናምን ድሮ ወይም መጽሐፍ ቅዱስ ላይ ያለ ታሪክ አይደለም የምገልጽልህ፣ በህይወት ያሉ በደርግ ጊዜ እግዚአብሔር የለም በል ተብሎ አንልም ብለው መስዋዕት የሆኑ ኢትዮጵያውያን አሉ። ለእኔ እንግዲህ እኔ አሁን የሃይማኖት ሰው አይደለሁም፣ ግን ብሆን ግን እስከዛ መሆን አለብኝ። አሁን ያው የሚያስቀው ነገር እኮ በሃይማኖት አለኝ ትልና ከዛ ደግሞ ሉሲ የሰው ዘር መገኛ ናት ተብሎ የሉሲን አጽም ደግሞ ትሸኛለህ። የሃይማኖት መሪ ሆነ ማለት ነው። በጣም የሚያስቅ ነገር ነው መቼም ይሄ። በእግዚአብሔር አምነህ አይ ደግሞ በዚህ መንገድ ነው የመጣችው የምትለውን ደግሞ ማመን እና ሰዎች ሃይማኖቱን እንደው ለጊዜው እንደ መሸሸጊያ አድርገው ይጠቀሙበታል እንጂ አንተ ጥብቅ ሃይማኖተኛ ካለ ፖለቲካ ምንም ቢያመጣብህ መፋለም ትችላለህ። በቃ ምንም ምንም ቢያመጣብህ ግን በሂደት ወዴት ሄደ ሃይማኖት ራሱ የገቢ ምንጭ ወደ መሆን፣ ከዛ ገቢህን ካመጣ የሆነ ኃላፊነት ካለ ቤት ውስጥ የሆነ ቁስ ነገር ከሞላለህ ሃይማኖቱ ላይ ደንታ የማጣት እና ማህበረሰቡ በሚገባው መጠን ዋጋ ከፍሎ ሃይማኖቱን ጠብቋል። የእምነት ተቋማቱ ማለት በነገራችን ላይ አስተሳሰቡ እንጂ ይሄ ህንፃ ማለት አይደለም። አስተሳሰቡ ፍልስፍናውን በሚገባ መጠን ጠብቋል ለማለት ይቸግረኛል። አልጠበቀም ለማለትም ደግሞ እዚህም ድረስ የተደረሰው ደግሞ በማህበረሰቡ የተወሰነ ጥረት ስለሆነ ደግሞ እሱን አልጠበቀም ልትልም ደግሞ አትችልም።
ተመልካቾቻችን ከቴዎድሮስ ተክለአረጋይ ጋር ያደረግነው ቆይታ የሚቀጥል ይሆናል በሌላ ክፍል ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በቃሉ አልመራው ነበርኩ።